አልገባኝም።
እንዴት ነው አልገባኝም ማለት? ቅድም ቤት ምንድን ነው ያየሁት?
የቅድሙን ነው እንዴ?
ጽናት፣ እንደ ቀላል ነገር የቅድሙን ነው ያልሽው?
ያው ልክ ባይሆንም ግን ደግሞ እኮ ፍቅረኛዬ ነው።
አልገባኝም። ከተማ ስትሄጂ በጣም ነው የተቀየርሽው።
ያው ከአንድ ቦታ ወደ አንድ ቦታ የምንሄደው ለለውጥ አይደል?
ግን እኮ ቢሆንም ባህልና ወግን የሚያስረሳ አይደለም።
እንዴ ዴቭ?
ምንድን ነው ደግሞ ይሄ?
ቀሚስ አያምርም?
ያምራል። ጋሼ ገዝቶልሽ ነው?
አይ አባ አይደለም።
ታዲያ ማን?
ዴቭ ነው የገዛልኝ ለሰርጉ ለብሼው እንድሄድ።
እና እንደዚህ መጋረጃ የመሰለ ቀሚስ ነው እንደሚገዛልሽ?
እንዴ አሁን እኮ ያምራል ብለሃል።
በእርግጥ ለሌሊት ያምራል፣ ለሰርግ ግን አይሆንም።
ደስተኛ ያልሆነው በሰርጉ ነው ከኔ ጋር አብሮ በመሄዱ?
እንዴ እንዴት ነው አንተ በመሄድ ደስተኛ ማይሆነው? ቡሬ ናይ፣ ቡሬ ናይ።
ዴቭ ለአደይ ምርጥ ቀሚስ ገዝቶ አምጥቶላታል። ቀሚሱንም ለብሰሽ ሰርግ ቤት እንድንሄድ በማለት ነግሯታል። ቀሚሱን ሲያየው ኪራ ምን አለ? ኢዱ የተዘበራረቀ ስሜት እየተሰማኝ ነው። የማይሆን ሰው እያፈቀርኩ ነው። ማፍቀር በሌለብኝ ሰዓት ዛሬ ስለ ፍቅር አወራለሁ በማለት ራሷን በወቀሳና በፍቅር ውስጥ መከራዋን ታሳየዋለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዛሬ ደግሞ ጽናት ክፍል 127ን ይዤላችሁ መጥቻለሁ። እንግዲህ በዛሬው part ደግሞ ኢዱ ስለ ኪራ በማሰብና በመተከዝ ኃይለኛ ፍቅር ውስጥ ወድቃለች። ልትናገረው አልቻለችም። ነገር ግን ቅዱስ ምን ሆነሽ ነው? የዝምታ ጊዜ ሰጥቼሽ ነበረ፣ ነገር ግን ልታወሪ ፈቃደኛ አይደለሽም። እስኪ ልጠይቅሽ፣ ምንድን ነው የገጠመሽ ነገር በማለት ጠይቋት ነበረ። ኢዱ ግን እንዲህ ነው ብላ ለመናገርም በጣም ከብዷታል። አንደኛ ባለትዳር ነው፣ ሁለተኛ የጓደኛዋ ወንድም ነው። አፈቀርኩት ብላ ለመናገርም በጣም ፈርታለች። ቅዱስን በጠየቃት ጊዜ አሁን ስለ ስራ ማሰብ ባለብኝ ሰዓት እኔ ግን ስለ ሌላ ነገር እያሰብኩኝ እጨነቃለሁ በማለትም ጠይቀው ነበረ። እሱም ምን ሆነሽ ነው? ምንድን ነው የሚያስጨንቅሽ? በማለት ቢጠይቃትም ስለ ፍቅር እያሰብኩ ነው በማለት ነግረዋለች። ፍቅረኛ አለሽ ብሎ ቢጠይቃትም የለኝም ብላ ነበር የመለሰችለት። ቅዱስም ለሁሉም ጊዜውና ወቅት አለው፣ ስለዚህ ተረጋጊ፣ አይዞሽ በማለት ሊያጽናናት ሞክሮ ነበረ። እሷ ግን አልቻልኩኝም በማለት እንደውም ተመኪና አውርደኝ በማለት ከመኪና አውርዳለች። ለናሁም እንደ ሰራተኛና ወይንም እንዳስረሽ ብላ ያመጣቻትም ጽዮን ናሁም ወደ ቤት በመግባት እንዴት ዋልሽ ብሏት የማያውቀውን ራሱ እንዴት ዋልሽ ደህና ነሽ ብሎ ከጠየቃት በኋላ ቤት ውስጥ የሌለው አስቤዛ ምንድን ነው? ቤቱን ሙልት አድርጌ ልዕልቴ ልጠብቃት እፈልጋለሁ በማለት ነግሯት ነበረ። እሷ ግን ሁሉም ነገር አለ በማለት ነበር የመለሰችለት። ለእናቴ ምንም ነገር የለም እያልሽ ስታወሪ አልነበረም ወይ ቢላትም እድሜ ላለምዬ ሁሉንም ነገር አሟልተዋለች በማለት ትመልስለታለች። ያልሆነ ቃላት ስትናገረው ብትፈልግም ናሁም ግን እስካሁን ሰክሬ ነበር ምመታሽ፣ ዛሬ ግን ምንም ሳልጠጣ ልጠፈጥፍሽ ነው በማለት እዚህ ቤት ግን የመጣሽው የሆነ ዓላማ ፈልገሽ ነው ቢላትም ምን እፈልጋለሁ ብትለውም በአቅማ ኖሮ አስወጣሽ ነበረ በማለት ይነግራታል። ትዕግስቱን ስጠይ ብትለውም አረ ብርሃቱን የሚስጥሽ ከዚህ ቤት የምትወጭበትን በማለት ናሁም ተነስቶ ይሄዳል። ዴቭም ጽናትን ወደ እዳሪ በመቅጠር ቅድም ያየሁት ምንድን ነው? እንዴት ከባህልና ከወጉ ተወጫለሽ? በማለት ጽናትን ተናግሯት ነበረ። ጽናትም ምን ነው ምን ችግር አለው? አሁን እኮ ከተማ የምንሄደው እኮ ለማደግና ለመለወጥ ነው። ስለዚህም ደግሞ እሱ እጮኛዬ ነው በማለት መልሳለት ነበረ። እኔ እንዳየኋችሁ ሌላ ሰው እንዳያያችሁ ሲልም ነበረ እየተናገራት። የሰኒ እህት እንግዲህ ፍቅረኛዋን ያው ክፉ ነገር ተናግራ ስለሄደባት ሰኒ ለማስደሰትና ለማዝናናት የቻለችውን እያደረገች ነው። እንዲሁም በጸጸት ውስጥ ትገኛለች። ለምን እንደዛ አደረግኩኝ በማለት ማለት ነው። እውነትም አጠፍታለች። ነገር ግን ሰኒ ያን ያክል እየተጎዳች አይደለም። ነገር ግን እሷ ባደረገችው ነገር እንዴ ተነስቶ በመሄዱ ትንሽ ቅሬታና ወደ ራሷ እየተመለሰች እያሰበች ትገኛለች።
ኪራን ያፈቀረችው ኢዱም እንግዲህ ለኪያ ልትነግራት ነበረ። እኔ ውስጤ በቃ በጭንቀት ሊሞት ነው በቃ አልቻልኩም ብላ ልትነግራት ስትል ደላላ ደውሎ ያቋርጣታል። የናሁምም ሰራተኛ ወደ ምሩ ጋር በመደወል ምሩ ወደ ቤት ተመልሳ መጥታለች። ደውለሽ ነበረ ብትላትም ቁጭ በይ አለምዬ ናት የፈለገችሽ አለቻት። ለምን ብትላትም ያው መፋታታችሁ ያለነው ነገር ግን ልታወራሽ ትፈልጋለች ብትልም የሚዋደድ ሰው ተፋታ አይባልም በማለት ምሩ መልሳላታለች። አሁን ከዚህ ሂጂ ከመጣ ይመታኛል ብትልም ናሁሜ ሴት አይማታም በማለት ነበረ ምሩ የመለሰችላት። ሂጂና እስቲ ኩሽና ያለውን የቢራ ጠርሙስ ተመልከቹ ብትላትም ናሆሜ መጠጣት ጀመረ በማለትም በድንጋጤ ትነሳለች። ከዛም ናሁም ይመጣል። ናሁምም ቤት ባያት ጊዜ በጣም ነበረ የተደሰተው። ኪያና ጨበርም እንግዲህ የኢዱ መከፋት በጣም አሳስቧቸዋል። ምንድን ነው ችግር አለው ቢባባሉም በቃ አንቺም ከሰማሽ ሚስጥሩን ንገሪኝ በማለት ጨበርም በወሬ ሰፍ ብላለች ሚስጥሩን ለማወቅ። ዴቭም ወደ ጽናት ጋር በመሄድ ጽናት ጽናት ብሎ ከተጣራ በኋላ ልክ ውጭ ላይ ስትወጣ ስለ ቅድሙ ነገር በጣም ይቅርታ እንጂ ቀሚስ አመጣሁልሽ፣ ይህንን ልበሽና ሰርጉ ቤት እንሄዳለን በማለት ቀሚስ ይሰጣታል። ቀሚሱንም ይዛ ወደ ቤት ትገባለች። ቤት ከገባችን በኋላ ቀሚስ አጥቼ መስሎት ነው ወይ ያመጣልኝ በማለት ትገረማለች። ነገር ግን ለኪራ ስታሳየው ያምራሉ ስትለው ያምራን ነበረ ያለው። ከዛም በኋላ ማን ያመጣው አባቶች ናቸው ወይ ቢልም አረ አይደለም ዴቭ ነው ብላ ስትነግረው እና ይህንን መጋረጃ በማለት ይመልስላታል። አሁን እኮ ያምራል ብለህ ነበረ ብትለውም አይ ለሌሊት አሪፍ ነው ብሎ እንደገና ያራክስባታል። ይህን ልበሽና ሰርግ እንሂድ ብሎኛል ብትለውም እና ልትሄጂ ነው ወይ ይላታል። እሱም አይ ይህን ስላመጣልኝ ደግሞ እምቢ ማለቱም ከበደኝ ብትለውም ነገር ግን ሌላ ልብስ ለብሰሽ ሂጂ በማለት ነበረ ኪራ የመለሰላት። በቃ ችግር የለም አልለብስም አልሄድምም በማለት ጽናት ትመልስለታለች። ኪራም እኔ ተቅድሙም ዳርዳር ሲል አልወደድኩትም። ምሩም ባለፈው ወደ ናሁን ቤት በመጣች ጊዜ ሸርብ ጥላ ሄዳ ነበረ። በፌስታል ቋጥራ አንቺ የባለፈው ሸርብ ብላ ብትሰጣትም ነገር ግን ናሁም ተናዶባት ሂጂ ጭራሽ ወደ ቤት ግቢ ሂጂ ከዚህ በማለት ነበረ ከሳሎን እንድትባረር ያደረጋት። ከዛም ተመልሳ ደግሞ ትመጣለች። እስካሁን ከሳሎን አትውጪ ስትለኝ አልነበረም ወይ ብላ ጭራሽ ምሩ ፊት ታወራለች። ምሩም ነው የተቀመጪ ትላታለች። በዛም መሀል እሷ በንዴት ተነስታ ልትሄድ ስትል የናሁም አባት ይመጣሉ። የናሁም አባትም ምሩን ባዩት ቁጥር ድንግጥ ብለው ምሩ በማለት ይቆማሉ። ልጅቷም ሽንት ቤት ሆና ለአለምዬ ደውላ አባቱ እንደመጣ እየነገረቻት ነበረ። እኔ ሳሎን መግባት አልቻልኩም እያለች ስታወራ ምሩ መታ ታደምጣታለች። ስታያት ድንግጥ ትላለች። መተሻል እንዲሁ ልስጥሽ ስትላት አልፈልግም ባኞ ቤት እኮ ነው ያለሽው ስትላት ወይ ነኝ እንዴ በማለት ትላት እኔ ሄጄ አመጣለሁ ብትላትም ውሃውን አይ ከመጣሽ እኮ ወር አልፎሻል ብዬ ነው በማለት ተናጋ ታደርጋታለች። ለምን እንደዚህ ታይኛለች ብትላትም እየተርበተበትሽ ነው ብዬ ነው በማለት ምሩ ጥላት ትሄዳለች። ኬድም ተኝታ በመቃዠት ላይ ነበረች። ኪያ ብሰማሁ ምን ትለኛለች እያለች ስትል ጨበር ትሰማታለች። ጨበርም ትነቀንቃትና ተመልሰች ተኝ ትላታለች። ለምን ስትላት የጀመርሽውን ህልም ጨርሽው ትላታለች። ምን ቃየሁ እንዴ ብትልም አይ ምንም አልሰማሁም ኪያ ትቆጣኛለች ብቻ ነው ያልሽው ብትላትም አረ እንኳን ሌላ ሚስጥር አላወጣሁ በማለት ስትል አንቺም እንደኔ ሚስጥር አለሽ በማለት አረ የሰው ሚስጥር አዳምጥ ብዬ የራሴ ሚስጥር ዘርግፌው ነበር ወይ ቲና በማለት ምላሷን ቆንጥጣለች። ዴቭም ወደ ጽናት በመሄድ ከረኝነት ቦታ ያስደነግጣታል። እሷም አስደነግከኝ እኮ ብትለውም ድሮ አዲስ ቀሚስ ሲገዛለን ለብሰን ነበር እረኝነት የምንወጣው፣ ዛሬ ግን አደግንና ሁሉ ነገር ድብቅ ሆነ በማለት በስጨት ብሏል። ምክንያቱም የገዛላትን ቀሚስ ስላለበሰችው ማለት ነው። ሰርጉ ቦታ አንሄድም ወይ ቢላትም እኔ ኪራንትዬ አልሄድም በማለት መልሳለታለች። እና ለምን ይዘነው አንሄድም ቢልም እሱ መሄድ አይፈልግም ብላለች። ሰርጉ ደብሮት ነው ወይንስ ከኔ ጋር መሄድ ደብሮት ነው ቢልም ለምንድን ነው ከአንተ ጋር መሄድ የሚደብረው በማለት ኮስተር በማድረግ ጽናት መልሳለታለች። ጽናትም ከብቶቹን ልትመልስ በሄደችበት ሰዓት እንደሚወዳት አይኑ ያሳብቅበታል። ነገር ግን ለምንድን ነው እንደዚህ የሚሆነው በማለት ከኪራ ላይ ቅሬታውን እየዘረዘረ ነበረ።
አንቺን እየወደደ ቤተሰቦችሽን ጓደኞችሽን አለመውደድ ምን ማለት ነው? በማለትም ራሱን ይጠይቃል። ዴቭም ኪራን ሊያወራው ፈልጎ ነበረ። እንድናወራ በጨዋ ደንብ እፈልጋለሁ ቢለውም ምንም የምናወራው ነገር የለም በማለት ይመልስለታል። ነገር ግን ጽናትን ብቻ ሳይሆን በዙሪያ ያሉትንም ውደድ በማለት ዴቭ ቢነግረውም ኪራ ግን እሺ ይለዋል እና ያልፈዋል። ጽናት ወንዝ ወርዳለች እና እዛ ጠብቃት በማለት ቢለውም ጭራሽ ይህንንም ታግልኛለህ፣ ሰርጉ ላይ አንተን ነበር ይዘው አንተን ይዘው ቢሄዱ በማለትም ኪራ መልሶለታል። እሱ ግን አልሰማውም። ይችን ነገር ሲናገር ትቶት ሄዶ ነበረ። ኪራ በጣም እየተናደደና እየቀና ይገኛል። ኪራን በድብቅ አፍቅራ የምትሰቃየውም ኬዲ እንግዲህ ለብቻዋ መውሰልሰልን ይዛለች። ቲናም እንግዲህ ለምን የሚስጥርማ ማውጣት አለብኝ፣ ማወቅ አለብኝ፣ አብሬሽም ተኝቼ ቢሆን ህልምሽን ማስጨረስ አለብኝ እያለች ለወሬ ቋምጣ ትገኛለች። ኪራና ጽናትም እንግዲህ ወደ ከተማ ስንመለስ ወፍረን መመለስ አለብን። አገሩ ግን ደህና ነው፣ ሰው ግን በቃ አዲስ ፍጥረት እንዳየ ቀለምሽ እስከሚለቅ ነው የሚያይሽ በማለት ኪራ ተበሳጭቶ ለጽናት ነግሯት እየበሉም ባለበት ሰዓት ዴቭ ይመጣል። ዴቭም የሲበሉ አድርሰኝ ሲጣሉ መልሰኝ ትወዱኛላችሁ ማለት ነው፣ የሚወድ ሰው ገበታ ላይ ይደርሳል፣ በጣም ነው የምንወደህ በማለትም ኪራ አሽቃብጧል። ባይሆን አጉርሽኝና ልሂድ ልሄድ ነው ቸኩያለሁ ቢልም እኔ አጎርሳለሁ በማለት ደህና ጉርሻ ሰጥቶት ተመልሶ ሄዷል። ዴቭም ወደ መስክ በመሄድ እህት ወንድሜ የለኝም፣ እንደ እህት እንደ ወንድም ማቀርባት መወዳት እሷ ነበረች። እሷ ግን ስታድግ ተቀየረችብኝ። ከተማ ሄዳ ተመጣች ወዲህ ሌላ ሰው ሆናለች። ነገር የናሁም አባትም እነ ናሁምን ሽምግልና ይዟቸው ነበረ። ነገር ግን ያቺ ሰራተኛዋ ልታስወራቸው ባለመቻሏ እስኪ ወደ ውጭ ወጥተን እናውራ በማለት እኔ እሄዳለሁ ብትልም አንቺን ለመሸሽ መስሎኝ የምንሄደው ቁጭ በይ በማለት ናሁም አመናጭቋታል። እሷ ግን ወደ አለምዬ ጋር ልደውል በቃ በማለት ሄዳ እንጂ ያለሽ የምትመጣ ይመስለኛል በማለት ትነግራታለች። የሚሄዱበትን ተከታያቸውም ብትላት እነሱ ግን አምልጠዋታል። ከውጭም በመውጣት የናሁም አባት እንግዲህ ሽማግሌ ረግጦ መሄድ ነውር ነው ልጄ፣ አንዴ ቁሚና አውሪ በማለት አውርተዋት ነበረ። ነገር ግን በቃ ነገ እናወራለን በማለት ለነገ ቀጠሮ ተይዟል። የሰኒ እህት ደግሞ ሊናን በመደወል ነይና እፈልግሻለሁ በማለት ቀጥራታለች። እሷም ራይድ እልክልሻለሁ በማለት ነው እንግዲህ ልትወስዳት የነበረው። የት ነው የምትወስዳት የሚለው ነገር አጠራጣሪ ነው። የሰኒ እህትም ሰኒን ስላጣላቻት ጸጸት ውስጥ ትገኛለች። መጨረሻው ደግሞ ምን እንደሚሆን አይታወቅም። እንግዲህ አብረን ነው የምናይ ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። መልካም ጊዜ።